ቀጥታ ወደ መምህራችን ፕሮግራም ነው የምንሄደው። እንግዲህ እንደ ድሮው እንደ ኢሉባቦር አስተዳደጋችን ቢሆን ኑሮ መምህር ምህረተአብን መቅጣት እችል ነበረ። አሁን ግን አልችልም። ግን ይህን ስል ምን ለማለት ፈልጌ ነው፣ እንደ ታላቅ ወንድምና እንደ ታናሽ ወንድም ነበርና አብረን የኖርነው። በተለይ በእውነት ከወላጆቻቸው ጋር ከታላቅ ወንድማቸው ጋር የነበረን ቅርበትና እንትን ለየት ያለ ነበር እና እንደ ድሮ ቢሆን መቆንጠጥ እችል ነበር ለማለት ነው። ግን እሳቸውም ይህን ስለሚያውቁ አሁን በሚከተለው አስደስታለሁ ብለው ተስፋ ስላደረጉ ነው ለትንሽ የዘገዩት ማለት ነው። ቀጥታ ወደ እሳቸው ወስዳቸዋለሁ። የእሳቸውን ትምህርት እንከታተል።
እሺ፣ ብፁዕ አባታችን ብፁዕ አቡነ ኤልያስ፣ ብፁዕ አባታችን ብፁዕ አቡነ ዲዮናስዮስ፣ የተከበራችሁ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ሰንበት ተማሪዎች፣ የእግዚአብሔር ልጆች ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ያው ተቆንጥጫለሁ። ውስጥ ነበርኩ። ቅዳሴው እንዳለቀ ትናንትና አንዲት እህት መጥታ ባለቤቷ ወደ ኦርቶዶክስ ሊመጣ ስላልቻለ አክራሪ ፕሮቴስታንት ነውና እሷንም ሊለውጣት ስለነበረ እነዚህ ጥያቄዎች የሚመልስልኝ ካገኘው ወደ ኦርቶዶክስ እመለሳለሁ ብሏት ስለነበረ ይዘሽው ነይ ጠዋት ብያት ሳሙኤል መምጣቱን ሲነግረኝ ታች ነበር ከእርሱ ጋራ። እግዚአብሔር ይመስገን ተቀብሎ አሁን ወደ ቤተክርስቲያን እና የዘገየሁበት ሌላ ስራ ሌላ ጉዳይ ሆኖ አይደለም። እግዚአብሔር ታላቅ ስራ ይሰራል። ወደፊትም ደግሞ ቀጥታ እንግዲህ ለመከታተል በደንብ እንድትችሉ የኔ የራሴ የሆነ የመናፍቃን ምላሽ፣ የአሕዛብ ምላሽ፣ የህይወት ትምህርት የምሰጥበት እንግዲህ social media ውን ለጥሩ ከተጠቀምነው ጥሩ ነው። ሁሌ በአካል ባንገናኝም አሁን ዓለም ጠባለችና በዛ ለመልካም ነገር ከተጠቀምነው መጠቀም እንችላለን። መምህር ምህረተአብ አሰፋ page ብላችሁ መምህር ምህረተአብ አሰፋ page ብዙ አሉ፣ ግን በእንግሊዝኛ ብትጽፉ የኔ ነው። በአማርኛ እና በእንግሊዝኛ ደግሞ የምህረተአብ ቻናል የሚል YouTube ተከፍቷል። የምህረተአብ ቻናል እዛ ላይ የመናፍቃን ምላሽ፣ የአህዛብ ምላሽ፣ አጠቃላይ የቤተክርስቲያን ስርዓት፣ ዶግማዋን፣ ቀኖናዋን ትምህርቶች በሙሉ እዛ ላይ ይጫናሉ። በአማርኛም በእንግሊዝኛም የምህረተአብ Tube የሚል አለ። ከዛ በተጨማሪ የመምህር ምህረተአብ አሰፋ ቻናል የሚል የቴሌግራም ቻናል አለ። እሱም ላይ የየቀኑ ትምህርቶችን ቀጥታ ገብታችሁ subscribe በማድረግ እሱን ቴሌግራሙን መከታተል ይቻላል ማለት ነው። ለበጎ ከተጠቀምነው ሁሉ ነገር ጥሩ ነው። ስለ ሁሉም ነገር እግዚአብሔር ይመስገን። በቤቱ ያበዛን እግዚአብሔር ይመስገን። እንግዲህ ትናንትና በሰፊው ተማምረናል። ማለት እግዚአብሔር ሲያስተምረን ነበረ። የተማርነውን በተግባር ስንገልጥ ነበረ። ይህ ማለት ሰው መማሩ ብቻውን አይደለም፣ በተግባር ሲገለጥ ነው ፍሬያማ ሊሆን የሚችለውና ለዚህ ቤተ ክርስቲያን የሚገባውን እጃችንን ስንፈታ እጃችሁን ስትፈቱ ነበረ። ሰው በገንዘቡ ሊጸድቅ ይችላል፣ በገንዘቡም ሊኮነን ይችላል። ባለጠጋ ሰው ወደ መንግስተ ሰማያት ከሚገባ አለ ክርስቶስ ግመል በመርፌ ቀዳዳ። ቢሊዮነር የሆነ ሰውዬ፣ እጅግ በጣም ቢሊዮነር የሆነ ሰውዬ የዚህን ዓለም ስኬት በሰማይ ማሳካት አለብኝ አለና ክርስቶስ ጋር መጣ። የማቴዎስ ወንጌል ምዕራፍ 19 ቁጥር 20 ላይ ጌታ ሆይ ወደ መንግስተ ሰማያት መንግስትን እንድወርስ ምንድን ነው ማድረግ ያለብኝ የዘላለም ሕይወት እንዳገኝ ነው ያለው። የዘላለም ሕይወት እንድታገኝ ቀላል ነው አለው። ሕግጋቱን ትእዛዛቱን ፈጽም ጠብቅ አለው። የትኞቹን? አትስረቅ፣ አትግደል፣ አትዋሽ፣ አታመንዝር፣ እናት አባትህን አክብር ወዘተርፈ። እነዚህንማ ከሕፃንነቴ ጀምሬ በጥንቃቄ ስለኖርኩ አድርጌያለሁ አለ። ከዛ ክርስቶስ መልካም ነው ጥሩ እንግዲህ ብሎ ሊሄድ ሲል ግን ሌላ የሚጎለኝ ነገር ያለ ይመስልሃል አለው። እግዚአብሔር ጎደሎ ነገሩን ሞልቶ ፍጹም ቢያደርገው እሱ የእውነትም ፍጹም የሆነ መሰለው።
እግዚአብሔር የጎደለውን ሞልቶ የተዛባውን አቃኝቶ ሲመዝንለት እርሱ ራሱን ሙሉ አድርጎ መዘነና የሚጎለኝ ነገር አለ አለው። አይ ፍጹም ልትሆን ከፈለክ ያለህን ሀብት በሙሉ ሽጥና ለድሆች ሰጥተህ ለቤተ ክርስቲያን፣ ለገዳማት፣ ለሚገባ ሁሉ አከፋፍልና ተከተለኝ፣ በሰማይ ታገኘዋለህ አለው። አሁን በየባንኩ ያለው ገንዘቡ ትዝ ሲለው ያንንም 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 አለና በጣም ናላው ዞረ። ምን አቅብጦ ነው የጠየቅኩት አለ። መጨረሻ ላይ አያችሁ፣ ወዶ የመጣውን አጥብቀህ ጫነው ነው። ወዶ ነው የመጣው፣ ሲጠየቅ ደግሞ ማድረግ ነበረበት። ከዛ በኋላ እያዘነ ወደ ቤቱ ፊቱን አኮሳትሮ ሲሄድ ክርስቶስ ምን አለው? ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ብትሾልክ አቤት ይቀላል። ይሄ ማለት እንግዲህ አንዳንድ እኔ ቢጤዎች ይጠቅሱታል። ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ስለሚል እኛ ድሆች ተያይዘን እንገባለን፣ ባለጠጎች ግን አይገቧትም ይላሉ። አይደለም፣ ድሃም ቢሆን ጆሮዋን ትዘህ ትሄዳለች። ድሃ ሆኖ እየሰጠኸው ይሰድብሃል፣ ያጸድቅሃል እንጂ አይጸድቃትም። እግዚአብሔር ድሃ ስለሆነ ድሃን አይምረውም። ሀብታም ስለሆነ ሀብታምን ሀብቱ በዛ ፊቱ በዛ ብሎ አይኮንነውም። ለሁሉም ሰው እግዚአብሔር እንደ ስራው ነው የሚሰጠው። አብርሃም ሀብታም ነው፣ የበጎቹ ቁጥር እረኞቹን ያጣላ። ነገር ግን ሀብቱ ከእግዚአብሔርና ለእግዚአብሔር ስለሆነ ጸድቆበታል። በሀብታቸው ያወቁበት ሰዎች ጸድቀውበታል። በሀብታቸው ደግሞ ያላወቁበት ሰዎች ተኮንነውበታል። ክርስቲያን ማለት ድህነትን የሚሰብክ ድህነትን የሚቀበል ማለት አይደለም። ይስራ፣ ያግኝ፣ ይበልጽግ፣ መረቡ በአሳ ይሙላለት። ነገር ግን ካገኘው ላይ ለኑሮው፣ ለልጆቹ፣ ለቤተሰቡ፣ ለትምህርት ቤቱ የሚገባውን ያድርግ። የእግዚአብሔርንም ደግሞ ለነፍሱ የሚገባውን ለማን ይስጥ? እኛ የእግዚአብሔርን ቤት ስንሰራ ማን የእኛን ቤት ይሰራዋል? አቤት አቤት፣ እግዚአብሔር የእኛን ቤት ይሰራዋልና ይሄንን ስታደርጉ ነበረ። ሳትሰስቱ ሁላችሁም ይሄንን አድርጋችኋል። ምናልባት ወደ ዕለቱ መልእክት ከመግባቴ በፊት ትናንት ያልተሳተፋችሁ ካላችሁ ዛሬ በሚቻል መስመር እድሉ ዛሬ ስለሆነ ለነገ አትበሉ። የቅዱሳን ሕይወት አንዱ ምንድን ነው? ትህትና። የትህትና እንማራለን። ምንድን ነው የቅዱሳን ሕይወት አንዱ? ያደረጉትን ነገር መርሳት ነው። ያደረጉትን ነገር መርሳት። ትናንት የረዳ ሰው ዛሬ እንዴት ድጋሚ እረዳለሁ? የዛሬ ዓመት ረድቼ ለዛ ለገብርኤል አድርጌ ለኡራኤል አድርጌ ዛሬም እዚህ አትበሉ። የትናንቱ ትናንት ነው። ቅዱሳን ሕይወታቸው ትናንት ያደረጉትን መርሳት ነው። ቅዱስ ጳውሎስ ምን አለ? የኋላዬን እየረሳው የፊቱን ልይዝ በጣም እተጋለሁ አለ። እርሱት። ትናንት ጾመን ከሆነ እንዳልጾም፣ ጸልየን ከሆነ እንዳልጸለይ፣ ሰግደን ከሆነ እንዳልሰገድ፣ ሰው አስታርቀን መልካም ስራ ሰርተን ከሆነ ምንም እንዳልሰራ፣ ዜሮ ነው፣ አልሰራሁም። የሂሳብ አካውንቴ መድኃኔዓለም ባዶ ነው። ዛሬ እንደ አዲስ ከዜሮ ነው መጀመረው ነው ክርስቲያን የሚለው። ለምን? ጻድቁ አቡነ ተክለ ሃይማኖት 90 ዓመት ዞረው ወንጌልን አስተምረው መናፍቁን አሕዛቡን ልክ ካስገቡ በኋላ ምን አሉ? 90 ዓመት ሙሉ ለሕዝቡ የሚሆን ነገር አስተማርኩ፣ ለእኔሳ አሉ። አያችሁ፣ እኔ እኮ ምንም አልሰራውም ብለው ወደ አሰቦት ዋሻ ገብተው ይኸው 7 ዓመት ሙሉ ይሄ ስዕላቸው ላይ የምታዩት ይኖራል፣ እርግጠኛ ነኝ። አንዱን በዚህ ችንካር አንዱን በዚህ አድርገው በአንድ እግራቸው ቆመው የጸለዩት ለምንድን ነው? ከዜሮ ምንም አልሰራውም ብለው ነው። ከዛ ነው ሰባት ክንፍ የተሰጣቸው። ክንፍ ለማግኘት እግርን ማጣት ያስፈልጋል። እግርም ክንፍም አንድ ላይ መመኘት ግን ወንጀል ነው። ወተቱም አይጉደል ጥጃውም አይክሳ አይነት ነገር አያስኬድም። ከሁለት አንዱ መምረጥ ያስፈልጋል። እሳቸው በአንድ እግራቸው ቆመው እግዚአብሔር ደግሞ ክንፍ ሰጣቸው። ለምን? ምንም አልሰራውም ስላሉ ነው። ተመልከቱ፣ አባ መቃሪዎስ በጾም በጸሎት እሱ ያለበት ቦታ አጋንንት እንዳይደርስ አድርጎት ነበረ። ኋላ የእግዚአብሔር ቀን ደርሶ ወደ እግዚአብሔር ሊሄድ ሲል መላእክት መጡ። እረፍተ ሞቱ ደርሶ ወደ እግዚአብሔር ሲሄድ መላእክት መጡና አጀቡት። አጅበው እየዘመሩ አባ መቃሪዎስን ወደ እግዚአብሔር ይዘው ሲሄዱ ሰይጣን እንዲህ ብሎ አያቸው። ወይኔ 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 መቃሪዎስ አመለጥከኝ፣ አመለጥከኝ። ዝሙት ሳላስፈጽም፣ ሳላሰርቅ፣ ሰው ሳላሳማ፣ ሳላስዋሽ፣ ጣዖት ሳላስመልክ፣ ሳላስመነፍቅ፣ ወይኔ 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 አመለጥከኝ። አቤት ሰይጣን ቆርባችሁ ስታመልጡት እንዴት እንደሚያዝን፣ ጸልየን አሁን ቤተ እግዚአብሔር ውስጥ ስናመልጠው እንዴት እንደሚያዝን፣ አመለጠኝ አመለጠኝ አመለጠኝ። በዚህ ጊዜ አባ መቃሪዎስ ምን አለ? አይ ሰይጣን እስከ ዛሬ እንደው ብልህ ትመስለኝ ነበር፣ ለካ ጅላጅል የመጨረሻ ማትረባ ነህ። ምን ነው እንደ ሰይጣን እኮ ሞኝ የለም ባለው ምን ነው እኔ አሁን ገና እየሄድኩ ነው፣ መንገድ ላይ ነኝ። እግዚአብሔር ጋር ደርሼ በቀኝ ልቁም በግራ ልቁም ሳታውቀው የሚፈረድብኝ ምን ነው ቸኩለህ አመለጥከኝ አልከኝ። ድንገት ከፈረደብኝ እዛ ሲኦል እንገናኝ ይሆናል እኮ። ለምንድን ነው አለ። አሁን እንደው እኛ ብንሆን እንደው ማይሙት በመላእክት ታጅበን እየሄድን አሁን በዚህ ጉባኤ መላእክት መጥተው ቢወስዱ እያየን ይሄን ህዝብ አመለጥከኝ ቢሉን ምን ገና እንላለን? ቻው ቻው፣ bye bye, see you፣ ይብላኝ ለእናንተ፣ እኔስ አመለጥኳችሁ፣ ደህናው ቀን እንግዲህ በርቱ፣ ቸር ያገናኘን፣ እኔስ ተገላገልኩ ነው። ማንም ሰው በመላእክት ገብርኤል ሚካኤል አጅበው አንልም። አባቶቻችን በመላእክት እንኳን ታጅበው ገና ነኝ ነው የሚሉት። ዛሬ እኮ አንድ ደወል ለቤተክርስቲያን የገዛ ሰው 20 ዓመት ሙሉ እቺን ደወል እኮ እኔ ናት አይተሃል ያስገባኋት፣ እነዚህ መቋሚያዎቹን እኮ እኔ ነኝ ያስገባኋቸው። ይገርማል። ሰንበት ተማሪዎቹ የሚለብሱት የመጀመሪያውን ከበሮ እኔ ነኝ ከኢትዮጵያ ያስመጣሁት ብሎ ትናንትን እያወራን እንዴ! ኧረ እዚህ የማይሰራችሁት ይወራ መቼም ይሁን አገር ቤት አባቴ የተከለው ዛፍ አጸዱ ጊዮርጊስ እኮ የአባቴ ነው እያለ የሚመካ ሰው አለ። በትናንት የሚኖር ሰው አለ። ክርስትና የትናንት አይደለም። ክርስትና ያለፈውን እየሰረዙ በቅዱሳን ሕይወት ምንም አልሰራሁም ገና ነኝ እያሉ ወደፊት መጓዝ ነው። የቅዱሳን ሕይወት ይሄ ነው። በፕሮቴስታንቱ ዓለም አንድ ትልቁ ሉተር ያመጣው ትልቁ ችግር ምንድን ነው? ትልቁ ያመጣው ነገር ምንድን ነው? ካቶሊክ ቤተክርስቲያን ሲለያት ለሁለት ሲከፍላቸው ህዝቡን አንድ ቅዱስ ቁርባን ካህን፣ ቅዱስ ቁርባን አያስፈልግም፣ ካህን አያስፈልግም ሲል እንዴ ካህን ጋር ኃጢአታችን ካልተናዘዝ ካልቆረብን ምንድን ነው ተስፋችን ሲል ህዝቡ ጌታን ተቀብያለሁ ብለህ የግል አዳኜ ነው ብለህ ካልክ automatically ሰማያዊ ዓለም ተቀብሎሃል። መዳን በሂደት ሳይሆን በቅጽበት ነው የሚል ነው። ስለዚህ አሁን በዛ መንገድ መዳን በቅጽበት ነው ስለሚል ጌታን እንደተቀበለ ቢሰክር ሰው ቢገል እንትን ቢል አንዴ ተቀበሉ ካለ በኋላ ችግር የለውም። በቃ አሁን ምንድን ነው አንድ ጌታን ተቀበልኩ ስለሚል እኮ ነው ጾም አያስፈልግም ያለው። ስለዚህ ምን ማለት ነው? የ traffic light የሌለው መኪና መንዳት ቀይ የለውም፣ ዝም ብሎ green ነው ሁልጊዜ። ከዛ የሚመጣው green ነው፣ መጨረሻው ግጭት እኮ ነው አይደል? ፍሬን የበጠሰ መኪና ቆም ሲል ነው የሚያምርበት፣ ካለዛ ግቡ መጋጨት ነው። እኛ ኦርቶዶክሳውያን እንደዛ አይደለም። ጾም አለ፣ ጸሎት አለ፣ ስግደት አለ፣ ቀኖና አለ፣ ስርዓት አለ። እለት እለት መዳን በቅጽበት በአንዴ ባደረጉት ቢሆን ኖሮ ይሁዳ ለምን ተኮነነ? ከጌታ ጋር ውሎ አድሮ ጌታን ተቀብሏል። ለምን ተኮነነ? ሲሞን መሰሪ ለምን ተኮነነ? ጌታን እኮ እሱን ተቀብሎ ነበር መጀመሪያ። ዴማስ ለምን ወደቀ? መውደቅ ለምን ኖረ? የሰው ልጅ ጌታን በአንዴ በተቀበለ ቢሆን ነው። ስለዚህ አንዴ በተሰራው አይደለም። ቅዱስ ጳውሎስ ምንድን ነው ያለው? ሩጫውን ሮጫለሁ፣ መልካሙን ገድል ተጋድያለሁ ያለው ወደ እግዚአብሔር ልሄድ ሲል ካበቃ በኋላ የሚሮጥ ሩጫ የምንሄደው ሂደት አለ እና በቤተ ክርስቲያን ውስጥ ምንም ነገር 20 ጊዜ 30 ጊዜ ብናደርግ አንሰልች። ለቤታችን አስቤዛ ትናንት የበላሁት በቂ ነው፣ የገዛሁት በቂ ነው እንላለን አንልም። ታዲያ ለምንድን ነው በቤተ እግዚአብሔርስ ትናንት የሰራሁት በቂ ነው የምንለው? ሲጀመር ሰይጣን የሰው ልጆችን በዚህ ዘመን ከሚፈትንባቸው ከባድ ፈተናዎች አንዱ የገንዘብ ፈተና ነው። የገንዘብ ፈተና ነው። በቃ በገንዘብ ፈተና ሰው እየተፈተነ ነው። ምንድን ነው ይጎልብኛል የሚል ያለማመን መንፈስ እኮ ነው። ይጎልብኛል ለሚል ላለማመን መንፈስ መሰጠት እኮ ነው። ይሄ በእውነቱ ከእግዚአብሔር ይለየናል። አንድ ባሪያ ለሁለት ጌታ መገዛት አይችልም። የዚህ ዓለም ቀጥታ የዲያብሎስ አምባሳደር ሆኖ እየሰራ ያለው ገንዘብ ነው። ገንዘብን ክርስቲያኖች ካወቁበት እንደዚህ ያለ ትልቅ ህንፃ ገዝተው ምን ያደርጉበታል? ያስቀድሱበታል፣ ሕፃናት ያቆርቡበታል፣ እግዚአብሔርን ያመልኩበታል። ይሄው ገንዘባችሁ በሐሳብም በጸሎትም በእውቀትም በተለያየ ነገር ሁሉ አስተዋጽኦ ያደረጋችሁ ይሄንን የእግዚአብሔር ቤት ገዝታችኋል። ዛሬ በዚህ ቤት ውስጥ ማን ከበረ? አቤት ክብሩን ማን ወሰደ? ስለዚህ ገንዘባችሁ ስራ ሰርቷል አልሰራም? ገንዘባችሁ ሰው አጽናንቷል አላጽናናም? ይህን ያደረገ እግዚአብሔር የተመሰገነ ይሁን። ስለዚህ መጨረሻ ላይ እኔ እኔ ብላችሁ የምትችሉ ሰዎች ትናንት ያልተሳተፋችሁ እንድትሳተፉ መልእክቴን አስተላልፋለሁ። ከዚህ ውጪ አንድ አጭር ዝማሬ ዘምርና የ7 ደቂቃ መልእክት አስተላልፌ የመጣሁበት ዓላማ ተፈጸመ ማለት ነው። እግዚአብሔር ይስጥልን።
ምን እንዘምር? ማራገቢያ በቆሎ ሸት ሆንኩ መሰለኝ። ማርያም ማርያም እንበል። እሺ፣ አዲሱ መዝሙር፣ አዲሱ ምን የሚለው? ማርያም ማርያም እንበል፣ ማርያም፣ ማርያም ማርያም እንበል፣ ማርያም፣ መልሰን መላልሰን ያንን ጣፋጭ ስም እንበል ማርያም፣ ማርያም ማርያም እንበል፣ ማርያም ማርያም። እስቲ ማርያም ወዳጅ አመስግኗታ። እንዴት ይነጋል ቀኑስ መሽቶ፣ ማርያም ያንቺ ስም ተዘንግቶ፣ አይሆንልንም አንችልም ላንቺ ምስጋና ሳንቆም፣ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል። እንዴት ይነጋል ቀኑስ መሽቶ፣ ማርያም ያንቺ ስም ተዘንግቶ፣ አይሆንልንም አንችልም ላንቺ ምስጋና ሳንቆም፣ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል። መልሰን መላልሰን ያንን ጣፋጭ ስም። የማርያም ወዳጅ የእሷ አገልጋይ ባለሳምንቱ እኔ ነኝ ባይ፣ ጽዋውን አንሳ ተመረቅ፣ ፍቅሯ ከቤትህ እንዳይርቅ፣ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል። እንዴት ይነጋል ቀኑስ መሽቶ፣ ማርያም ያንቺ ስም ተዘንግቶ፣ አይሆንልንም አንችልም ላንቺ ምስጋና ሳንቆም፣ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል። ውዳሴ ማርያም ምን አትሉ፣ በቅን ልቡና አገልግሉ። ይብዛ ይነገር ውዳሴዋ፣ እንዳይታጎል ቅዳሴዋ፣ ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልድ ሁሉ ማርያም ይበል። ማርያም ማርያም እንበል።
አቤት።
እሺ፣ ጥቂት ደቂቃ እንማር።
እንማር። 7 ወይ 8? 8፣ 10፣ 12፣ 20፣ 30። በሉ ጨረታ ሆነች። መጨረሻ ላይ የሆነው ይሆናል። እሺ፣ እግዚአብሔር ከሁላችን ጋር ይሁን። አጭር መልእክት ነው ማስተላልፈው። የኢትዮጵያውያን ውበት በሉ እስቲ። የኢትዮጵያውያን ውበት። እንግዲህ ኢትዮጵያ ስል ኤርትራንም ጨምሬ ነው። ከተቻለ ከዛም ሰፋ እያደረጋችሁ ብትሄዱ ደስ ይለኛል። እስከ ሱዳንም ማለት ነው። አይደለም? አዎ፣ እንኳን ምድር ሰማይ የማን ነው? አዎ፣ ኢትዮጵያውያን የምንታወቅበት የራሳችን ውበት አለ። እነዚህን ውበቶች አንድ ሁለት ሶስት ነጥቦች እነግራችኋለሁ። ለዛሬ ወቅታዊ መልእክት ስለሆነ በምንሄድበት ሁሉ ማለት ነው። መድኃኔዓለም ኢየሱስ ክርስቶስ የሰበከው ስብከት፣ ያስተማረው ትምህርት በቃልም በሕይወትም እሱ አስተምሮን የሄደው። እንቅስቃሴ ምናምን ምንም ነገር እንዳታዞሩ። ይሄ መጽሔት ምናምን አንዴ ቁጭ በሉ። ደቂቃ ስጡኝ። እሺ። እግዚአብሔር ይግለጽልን፣ ያስተምረን። የኢትዮጵያውያን ውበታችን ምንድን ነው? መድኃኔዓለም ኢየሱስ ክርስቶስን በምናነግስበት በምናከብርበት ሰዓት እርሱ በሕይወቱ የገለጠው ድጋሚ በእኛ ሕይወት ላይ የክርስቶስን ሕይወት በዘመናችን ድጋሚ መኖር የኢትዮጵያውያን አንዱ ውበታችን ነው። አንዱ ትልቁ ነገር ትህትና የኢትዮጵያውያን ውበትና መገለጫችን ነው። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እኔ ትሁት ነኝና እናንተም ትሁታን፣ አልሰማሁም፣ እናንተም ትሁታን ሁኑ። ክርስቶስ ራሱ ባለቤቱ እኔ ምንድን ነኝ አለ? ትሁት ማለት ሳያውቅ የተወ ሳይሆን አውቆ የተወ ነው። ሳያውቅ የታለለ ሞኝ ነው ወይም ጅል ነው። አውቆ እያወቀ የተወ፣ ያንን ነገር ተጭበርብሮ ሳይሆን፣ ሰዎች አታለውት ሳይሆን፣ በእውቀት ማነስ ሳይሆን፣ ነገሩን ሳይረዳው ቀርቶ ሳይሆን፣ እያወቀ ነገር ግን ለእግዚአብሔር ብሎ የተወ እርሱ ምን ይባላል? ትሁት ይባላል። እኔ አለ ትሁት ነኝና አለ ቸሩ መድኃኔዓለም፣ እናንተም ደግሞ ትሁታን ሁኑ አለ። አምላካችን ሕይወቱ ትሁት ነው። እሱን እንድንመስለው ይፈልጋል። እስቲ እግዚአብሔርን አስቡት። በመጀመሪያ እግዚአብሔር አምላካችን እሱን እንድንመስለው ካጋራን ነገሮች አንዱ ተመልከቱ። ሰውን በአርአያችን እንደ መልካችን በምሳሌያችን እንፍጠር ብሎ እግዚአብሔር መናገሩ እሱን እንድንመስል ይፈልጋል። ማንኛውም ሰው ዛሬ እኛ የለበስነውን ልብስ እንኳን እንዲለብስ አንፈልግም። እኛ የምናገኘውን ገቢ እንዲያገኝ አንፈልግም። እኛ የምናውቀውን እውቀት ሙሉውን እንዲወስድ አንፈልግም። አንዳንድ ታዋቂ ሰዎች እንዲያውም ምን ያደርጋሉ? ልብሳቸውን በግል ዲዛይነር ያሰራሉ። እነሱ የለበሱትን ሌላ ሰው ለብሶ ማየት ፈጽሞ ፈጽሞ አይፈልጉም። ለምን? ክብራቸውን የሚጋራ ስለሚመስላቸው። ንግሥት አስጢን ከባሏ ከአርጤክስስ የተፋታችው በዚህ ምክንያት ነው። እሱ በ127 ሀገሮች ላይ ንጉሥ ሆኖ በቤተ መንግስት ውስጥ ግብዣ እያደረገ ነይ ሚስቴ እባክሽ ታይ በአደባባይ ሲላት፣ አይ እኔም ከባለቤቴ ጋራ ከጓደኞቼ ከሴት ልዕልቶች ጋራ ግብዣ እያደረግኩ ስለሆነ መምጣት አልችልም አለችው። ለምን? ባሏ ጋር ከሄደች 50-50 ሊሆን ነው ፐርሰንቱ ክብራቸው። ለብቻዋ ግን ሴቶቹ መሃል ብቻ ከሆነች ንግስት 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 እየተባለች ከፍ ከፍ ልትደረግ ፈለገችና ባለቤቴ መምጣት አልችልም አለችው። ክብሯን ማጋራት ስላልፈለገች በዚህ ምክንያት ትዳሯ ሊፈርስ ችሏል። ትዳሯ ሊፈርስ ችሏል። ስለዚህ ልብ በሉ፣ እግዚአብሔር አምላክ ሰዎች የራሳቸውን ክብር ማጋራት አይፈልጉም። መድኃኔዓለም ክርስቶስ ሥላሴ ግን መልኩን እየሰጠ እንድንመስለው ብልጽግናውን እየሰጠ ባለጠጋ እንድንሆን፣ እኔን ምሰሉ ብሎ መልኩን እንድንመስል እየፈቀደልን ነው ክርስቶስ። ለዚህ ነው ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም ደግሞ እኔን ምሰሉ ያለው። ሰዎች እግዚአብሔርን እንዲመስሉ ተፈቅዶላቸዋል። ከሚመስሉበት አንዱ ነገር ምንድን ነው? ትህትና ነው። ቤተ እግዚአብሔር ውስጥ አሁን እያጣን ያለነው ነገር ትህትና፣ መከባበር ነው። አምላካችን ክርስቶስ የሰማይ አምላክ ነው። ጠብቁ፣ እዩት እስቲ። መሲሁ በቤተ መንግስት ይወለዳል ሲባል በበረት ተወለደ። ወርቀ ዘቦና ግምጃ ይነጠፍለታል ሲባል በጨርቅ ተጠቀለለ። ነገስታት ይከቡታል ሲባል እረኞች ከበቡት። የሴት ወይዘሮ እልልታ ያደበላልቀዋል ሲባል እንስሳት እስትንፋሳቸውን በእልልታ መልክ ገበሩት፣ ሙቀትም ሰጡት። እርሱ አገር እያለው አገር ጥሎ ተሰደደ። ወደ ቤተልሔም ዋሻ ሲገባ ዋሻ ነው። ሁሉም ሰው ጎንበስ ማለት አለበት። ንጉሱም ልዑሉም እረኛውም ማንኛውም ተራውም ትልቁም ሰው ዝቅ ብሎ ነው የሚገባው። ክርስቶስን ዝቅ ያለ ብቻ እንዲያየው ዝቅ ባለ ቦታ ላይ ተወለደ። ክርስቶስን ዝቅ ያለ ነው የሚያየው፣ እሱ ዝቅ ብሎ ነው የመጣውና። ከዛሳ ክርስቶስን ይዩት። ራሱን ባዶ አድርጎ ለሌሎች እየኖረ ነው የመጣው። የተቀመጠበት አህያ የሰው፣ ፋሲካን ያደረገበት ቤት የሰው፣ የተቀበረበት መቃብር የሰው፣ ራሱን ባዶ አድርጎ ምንም እንደሌለው አድርጎ ለሌሎች እየኖረ ጩኸታቸውና ለቅሷቸውን እያደመጠ ተገለጠ። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም። ፍቅር ማለት ብሉኝ ጠጡኝ ማለት ነው። መግደል የሚችለው አምላክ ሊሞትልን መጣ። እሱ እርቃኑን ውሎ እኛን የጸጋ ልብስ አለበሰን። ለእሱ ጨልሞበት ለእኛ በራልን። ወደ ጨለማ መቃብር ወርዶ እኛን ወደ ብርሃን ሰገነት አወጣን። ይሄ ሁሉ ነገር የሆነው በምንድን ነው? በትህትና ነው። ክርስቶስ የትህትና አስተማሪ ብቻ ሳይሆን ትህትና ሕይወቱም ጭምር ነው። አሁን በዘመናችን ማንኛውም ወላጅ በውጩ ዓለም፣ በተለይ እንኳን በውጩ ዓለም በአገር ቤት ያሉ ወላጆች ልጄ የሚበላው ያጣል የሚል ስጋት የለባቸውም። ዶክተር፣ ኢንጂነር፣ ፕሮፌሰር ይሆናል፣ እዚህ ደረጃ ይደርሳል፣ ዲግሪ ማስተርሱን ይዛል። ይሄ ስጋታችሁ አይደለም። አውቃለሁ። የቤተሰብ ስጋት አሁን ልጄ ጥሩ ሰብዕና ይኖረው ይሆን ወይ? ትሁት ሰብዕና ይኖረው ይሆን ወይ? ትህትና ይኖረው ይሆን ወይ ነው። አገር ቤት እዩ። ድሮ ሕፃናት ሲያድጉ ከአራቱም ማዕዘን ሰው ይምጣ፣ አጎትህ መጣ፣ አክስትህ መጣች፣ ተነስ ሰላም በለው ይባላል። ልጁ ከዛ ያም አጎቴ ነው፣ ያም አክስቴ ነው፣ እንዴ ሁሉም አክስቱ አጎቱ እየመሰለው ያድጋል። ከዛ ምን ይላል? ብዙ አክስት አለኝ፣ ብዙ አጎት አለኝ እያለ ደስተኛ ይሆናል። ዛሬሳ ማን እንዲህ የሚለው አለ? ያኛውን ተጠንቀቀው፣ እነገሌ እንዲህ ሲያደርጉን የኖሩ ናቸው፣ ተጠንቀቀው። ማዶ ያሉት ይበሉሃል፣ እዚህ ያሉት ደግሞ በማዶዎቹ እዛ ማዶ ያሉት ይበሏችኋል እየተባባልን የሚበላ ነገር በሌለበት እርስ በርሳችን የሐሳብ ጭራቅ አቁመን በትውልዱ መሃል የሚያባላ ነገር እያስቀመጥን የምንሄድበት ዘመን ሆነ። ለምንድን ነው አሁን ወጣቶች ራሳቸው የሚያጠፉት? የድሮ እናቶቻችን 80 ዓመት ኖሯቸው ቤተ እግዚአብሔር በከዛራ እየሄዱ መድኃኔዓለምዬ እባክህ እድሜ ስጠኝ ስንት ቢላቸው 30 40ም 50ም ቢሆን አይከፋኝም ብለው ይመለሳሉ። የአሁኑ ገና በ22 እና በ30 ዓመቱ ራሱን የሚያጠፋ ሆነ። ለምን? ሁሉ ነገር ያስፈራዋላ። እያስፈራ ነው ያሳደግነው። ትህትና ማለት ምን ማለት ነው? ትህትና ሕፃን ልጅ ከመጀመሪያው ጀምሮ ሲያድግ ሁሉ ዘመድህ ነው። ቢያጠፋሳ አንድ ልጅ መንገድ ላይ ሲያጠፋ የእገሌ ነው ሳይል ሁሉም ሰው ይቀጣው ነበረ። ሁሉም ሰው አባትየው እንኳን ቢደርስ ለምን ተቆጣችሁት ልጄን አይልም። ጨምሮ ጥፋቱን ሳይጠይቅ እንዲያውም ጨምሮ ይቀጣዋል። ለምን? አንድ ልጅ የአገር ሀብት ተደርጎ ይቆጠር ስለነበር ነው። ዛሬ እንኳንና እንደው መቆንጠጥ መሳም ይቻላል እንዴ? ልጁም እንደዚህ ነው የሚጠርገው፣ ጭርት ይዘኛል እያለ ናቅ ነው የሚያደርገው። እኛ ተስመን ያደግነው ምን ሆነ አለን አይደል እንዴ? ምንድን ነው የሆነው? በአጠቃላይ በልጆች ላይ የምንሰራው ነገር እየተበላሸ አብሮነት እየጠፋ ስለመጣ እንዲህ የመታቀፍ ነገር ሕፃናቱ ላይ አይታይባቸው። አንገታቸው ላይ ሰበር የማለት ነገር አይታይባቸው። ልጆች ለወላጆች ይታዘዙ ሳይሆን ወላጆች ሁልጊዜ ለልጆች ይታዘዙ የሚል መመሪያ ያለ ይመስላል። በራችንን ዘግተን አሁን አገር ቤት ከሰፈር ዱርዬ አይገናኝ ልጄ እያለ በሩን ዘግቶ አባት ጨዋ ያደረገ ይመስለዋል። እሱ በኢንተርኔት ከዓለም ዱርዬ ተገናኝቶ ብዙ ወንጀል ይሰራል። የዓለም ዱርዬ ደግሞ በሀገር ቤት ዱርዬ ሲሰላ የሀገር ቤት ዱርዬ እንዲያውም ጻድቅ ነው። በሀገር ቤት ዱርዬ ስታይ፣ በውጭ ሀገር ዱርዬ ስታይ ማለት ነው። ስለዚህ ምንድን ነው? ሞራል እየወደቀ ስነ ምግባር እየጠፋ ሄደ። መከባበር፣ እናትና አባትን ማክበር፣ ይሄ ውበታችን እየጠፋ እየጠፋ፣ ሽማግሌ ማክበር፣ የደከመ እናት ማክበር፣ በእውቀት ወልዶ ያሳደገ ማክበር፣ ሽበት ማክበር እየቀረ የመጣበት ዘመን፣ ጳጳሱ ሳይቀሩ መነኩሴው ሳይቀር የቤተ ክርስቲያን አባቶችን በአደባባይ በየ social media መሳደብ እኮ ይሄ የኢትዮጵያውያን በእውነት ባህላችንም አይደለም፣ ውበታችንም አይደለም። ገመናችንን ገልጠን እንደው የምናፍረው የምንዋረደው እኛ ነን እንጂ ደስተኞች አይደለንም። አንድ አባት መንገድ ሲሄዱ አገር ቤት ነው፣ አውቶቡስ ውስጥ ገቡና ደክሟቸዋል። 78 ዓመታቸው ነው እና የ12 ዓመት ወጣት ወንበሩ ላይ ቁጭ ብሏል አውቶቡስ ውስጥ። ከዛ ሲያያቸው አልተነሳም፣ ዝም ብሎ ቁጭ አለ። ያዩታል፣ ተነስ እንዳይሉትም እንዴት ብለው አይናቸውን ያዩታል፣ እሱም ያያቸዋል፣ ያዩታል፣ ያያቸዋል፣ እሱም ያዩታል፣ ያያቸዋል። እንዴ ከዛ አርፎ ደግሞ ቁጭ ብሎ አባቴ አንድ ጥያቄ ልጠይቅዎት አለ። ቁጭ ብሎ እግሩ ዘርግቶ ምን ጠይቀኛል? ጠይቀኝ። በዚህ ዘመን እናንተ ሽማግሌዎች እያላችሁ ጎብጣችሁ አርጅታችሁ ለምንድን ነው ወጣቶችን እግዚአብሔር የሚቀስፈን የሚወስደን? አለ። ልጄ ምስጢሩን ልንገርህ፣ መልአከ ሞት ከሰማይ ሽማግሌዎቹን ይዛችሁ ኑ ተብሎ ይላካል። ሲመጣ ሊወስደን ወንበራችን ላይ ያጣናል። ሲያጣን ያገኘውን ይዞ ይሄዳል። ስለዚህ የአባቶችን ወንበር የነጠቃችሁ የአባቶችን ወንበር መልሱ። ለአባቶች ክብር የነሳችሁ የአባቶችን ክብር መልሱ። የሚያምርብን መከባበር ነው። ድሮ ካህን ሲያይ ንጉስም ከሆነ እንደ ኮሳሳ መነኩሴ እንኳን ቢሆን ከበቅሎው ላይ ከሰረገላው ላይ ወርዶ እግሩ ላይ ድፍት ብሎ ይሳለማል መስቀል። ለምን? የሚያገኘውን ክብር ያውቃል። የሰው ልጅ ዝቅ ካላለ ከፍ ማለት አይችልም። ያልተገዛ መገዛት አይችልም። ህንፃ ሰባ ዝቅ ባለ መጠን ነው ከፍታው የሚጨምረው። ዝቅ ካላሉ ከፍ ማለት የለም። ማደግ የሚቻለው ወደ ታችም ሲያድጉ ነው። ወደ ታች ዝቅ ሳይሉ ወደ ላይ ከፍ ማለት የለም። የሰው ወለሉ ታች ነው። የሰው ወለሉ ከፍታ አይደለም። ስለዚህ በወረድነው መጠን ነው የምንወጣው። ክርስቶስ አምላካችን ትሑታን ሁኑ ሲለን እባካችሁ እርስ በርሳችሁ እንደው ስማችን ራሱ እንዴት ያምር እንደነበረ ታውቃላችሁ። ወንድም ጋሼ፣ አበባዬ፣ ወንድም አለም፣ እታለም፣ ሸንኮሬ፣ ውቢት፣ አቤት ስማችን ራሱ እኮ እንደው የሚሰብክ ነበር እኮ ወንጌልን። አሁን አሁን ላይ እየተውነው መከባበር እየጠፋ እርስ በርሳችን መዋደዳችን እየተራራቀ የመጣበት ዘመን ነው። ትህትና ማለት የበታችነት ስሜት ስቃይ አይደለም። ትህትና ማለት የበታችነት ስሜት ስቃይ ሳይሆን ትህትና ማለት መነሻን ማወቅ ነው። መነሻንና መድረሻን ማወቅ ነው። የሰው መነሻው አፈር ነው። ከወርቅ ያልተሰራበት ትልቁ ምክንያት የሰው ልጅ ትሁት እንዲሆን ስለፈለገ ነው እግዚአብሔር ከአፈር የሰራው። ከወርቅ አልሰራንም እንዳንታበይ፣ ከአልማዝ አልሰራንም እንዳንታበይ። እሺ እባካችሁ። የሰው መሰረቱ የት ነው? የሰው መሰረቱ ታች ነው። የሰው መሰረቱ ታች ነው። ዝቅ ባልነው መጠን ሁላችንም ከፍ እንላለን። ለምንድን ነው እግዚአብሔር አትታበዩ፣ ትሑታን ሁኑ፣ አባቶቻችሁን አክብሩ ያለው? እግዚአብሔር ብንታበይ፣ እኔ እኔ ብንል፣ ሰው ባናከብር፣ መሬት ለመርገጥ ብንጸየፍ ጉዳይ ሆኖ አይደለም። ኋላ እንዳናፍር እግዚአብሔር ለማፈር የሚቸኩል ሰውነት ይዛችሁ አትታበዩ። ስትሞቱ እገሌን እንኳን እዩት፣ እንዲህ እዩኝ እዩኝ ሲል፣ ያለኔ ሰው የለም ሲል ሲታበይ ኖሮ ይሄው እሱ እንኳን በምራቅ ትንታ ሞተ፣ እሱ እንኳን አፈር ሆነ ትባላላችሁ። የሰው መሰረቱ ታች ነው። ወደ መጣንበት እንመለሳለን። በመሆኑም ወደ መጣችሁበት ስትመለሱ እንዳታፍሩ ብሎ ነው። ሰው ሞት የሚባል ነገር አለበት። ሁላችንም የለበስነው ስጋ ከአፈር የተሰራ ወደ አፈር የሚመለስ ከንቱ የከንቱ ከንቱ ነው፣ እግዚአብሔር ካላገዘን በቀር። ትልልቅ ባለስልጣናት፣ የመንግስት መሪዎች በስልጣን ዘመናቸው ግደሏቸው፣ ግደሏቸው፣ ንከሳቸው፣ ንከሷቸው ያስብላሉ። ነገር ግን ታስረው ከእስር ቤት ወጥተው ደህይተው ትሑት ሆነው አጠገባችን ስናያቸው ግን ተለያዋቸው፣ ተለያዋቸው አይልም።
ለምን? የሰው ልጅ ውበቱ ትህትና ነው። አንዲት በጣም ውብ የሆነች ሴት መረጥኩ ቆንጆ ሴት ቢል አንድ ሰው ጠጋ ብሎ ጸባዩን ሲያየው ሰይጣን በእድሜ ብቻ የሚበልጣት ከሆነ ውስጧ ክፉ ከሆነበት ውበቷ በሙሉ ይበላሽበታል። ውበት ማለት የአፍንጫ ቅርጽና የፀጉር ርዝመት እንዳይመስላችሁ። ውበት ማለት ከዚህ ከልብ ውስጥ ከውስጥ የሚወጣ ነው። የበላነው ነገር ነው የሚወዛው። ወዝ ማለት ከውስጥ የሚወጣ ነው። ቅባትን ከላይ ብንቀባው ከላይ ከላይ ነው ያለው። ወዝ ግን የሚባለው ምንድን ነው? ከውስጥ ነው የማይጠፋው። ክርስትናም ክርስቲያኖችም እኛ የምንወዛው ከውስጣችን የሚወጣው የምንኖረው ነው። አሁን ብዙ ወላጅ ልጁ ትህትና እንዲኖረው ይፈልጋል። ልጆች ግን ትሁት ሊሆኑ አይችሉም። የሚነገራቸውን አይሰሙም። ለምን? ትህትናን በቃል የምናስተምረው ሳይሆን ኖረን የምናሳያቸው ነው። ትህትናን ኖረን የምናስተምራቸው እንጂ እንዲህ ሁን የምንለው አይደለም። ከመኖር ውስጥ ያስተማርነው ነገር እነሱን ሊቀርጻቸው ይችላል። ስለዚህ ትህትና ለሰው ልጅ ውበት ነው። አዎ አንድ ጊዜ ብፁዕ ቅዱስ አቡነ ጳውሎስ አንድ ሰው ሞተው ትምህርት ቤት ውስጥ ነበርና አዲስ አበባ ዩኒቨርሲቲ ኮሌጅ ውስጥ እና እኔ እሰማለሁ በዛ በአጸዱ ስር ሆኜ አንድ ትልቅ የተከበሩ ዶክተር ናቸው የሞቱት። ቀብራቸው ላይ ምን አሉ መሰላችሁ? እኒህ ሰው በጣም የተማሩ የተማሩትን ደግሞ በትህትና ያስተላለፉ ሰው ነበሩ አሉ። በጣም ነው የሚገርመው። መማር ጥሩ ነው፣ ግን የተማሩትን በትህትና ማስተላለፍ ነው። ማወቅ ብቻውን ከሆነ ሰይጣንም ያውቃል። ማወቅ ግን ከትህትና ጋር የሚደገፍ ከሆነ ጥሩ ነው። እንዴ ለተማረው ሰው መኖር ያልተማረው ሰው መኖር፣ ለአካሚው እኮ የታካሚ መኖር ያስፈልገዋል። ለእኛ ሙያ መከበር፣ ለዶክተሩ ሙያ መከበር በሽተኛ ሲኖር እኮ ነው እሱም የተከበረው። ያለ አንዱ አንዱ መኖር አይችልም። በምሁራን ብቻ ይቺ ዓለም ልትሟላ አትችልም። አምላካችን ክርስቶስን አስቡት። ከሱ ማንም ትልቅ የለም። ከሱ ማንም ጻድቅ የለም። ከሱ ማንም ደግ፣ ከሱ ማንም ንጉሥ የለም። ነገር ግን በማቴዎስ ወንጌል በዮሐንስ ወንጌል ምዕራፍ 13 ላይ አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ፣ መንቀል አጣቢ የተባሉትን የገሊላ ገበሬዎችን ጎንበስ አለና እግራችሁን ልጠባችሁ አላቸው። እኛ ያንተን እንጠብ እንጂ መምህር አሉ። እንዴ እኔ መምህር ነኝ፣ አዎ ጌታ ነኝ። የእናንተን እግር አጠብኩ፣ እናንተም ሂዱና የሌሎችን እግር ከእናንተ የሚያንሱትን እንደዚሁ አድርጉ አለ። ተመልከቱ፣ የበላይን ማክበር ትክክል ነው። አቻን ማክበር ተገቢ ነው። የበታችን ማክበር ግን አምላክነት ነው። የበታቾቹን ያከበረ ማን ስለሆነ? አምላክ ስለሆነ። ስለዚህ ሰውን ሁሉ ማክበር የኢትዮጵያውያን ገንዘባችን ነው። የኢትዮጵያ ብቻ የአፍሪካ የዓለምም ነው። በተለይ እኛ ኢትዮጵያውያን የምንታወቅበት ሰውን በማክበር ነው። እንግዳ ተቀባዮች እናቶቻችን ሙክት አርደው ሰውን ካልጋ ወርደው ተቀብለው በፊታቸው ብቻ ይሄ በሆቴል በመስተንግዶ ወይ tip ለማግኘት ወይ ደንበኛ ለመሳብ የሚደረግ አይነት አይደለም። የእናቶቻችን ከልባቸው የወጣ የእውነት ፍቅር የሚሰጡበት ፍቅርን የወዛ ፊታቸው የደጋጎች አባቶቻችንን ዘመን የእነሱን ሕይወት በዘመናችንም እንድንኖረው እግዚአብሔር አምላካችን ሁላችንንም ይርዳ። በተለይ አባቶቻችንን እንድናከብር ከካህናት ጀምሮ አባቶቻችሁን አክብሩ። አንድ ነገር እኔ ደክሞኛል። አንድ ብዬ 1 ሰዓት ተኩል አስተምሮ ነው ልጅ እንዳታቆመው። ሌላ ጊዜ መርሃ ግብር ይዛችሁ ጥሩኝ በሰፊው እሺ። ለአንድ ወር እሺ። ያው ቃል ገባሁ እኮ ምን ነው ተቀመጡ። እሺ። ስለዚህ ትልቁ የሰው ልጅ ውበት ትህትና ነው። ቀጥሎ ትልቁ የሰው ልጅ ውበት ውበታችን ምናችን ነው? አንድነታችን ነው። እቺን በሉ እስቲ ምናችን ነው? አቤት እግዚአብሔር አበቦችን የፈጠረው ራሱ እያየ እንዲደሰት አይደለም። እግዚአብሔር አበቦችን የፈጠረው ለሰው መደሰቻ ነው። እግዚአብሔር ለራሱ መደሰቻ የፈጠረው የሰዎችን አንድነት ነው። እግዚአብሔር የብቸኝነት ስቃይ ስለገጠመው አይደለም ሰውን የፈጠረው። ሰውን የፈጠረው ከሰው ጋር ህብረት መፍጠር ስለፈለገ ነው። ስለዚህ ከአንድነት ከሰርኩኝ ከመለያየት አተረፍኩ የሚል ሰው ማንም የለም። አንድነት ለሁላችንም ውበታችን ነው። ዛሬ ትልቁ ሀገራችንን የገጠማት ነገር ይሄ ነው። ብዙ ጊዜ ስንዘራው የነበረው ዘር ጥሩ ስላልሆነ ዛሬ ወንድም ወንድሙን በጎሪጥ የሚያይበት፣ በአብያተ ክርስቲያናት ጭምር የነገሌ የነገሌ እየተባለ የተከፋፈልንበት ዘመን ነው ያለው። እኛ ክርስቲያን ዘር የለውም። ዘራችን ክርስቶስ ነው። ገብረ ክርስቶስ ደስታ በቀይ ሸራ ላይ በቀይ ቀለም ክርስቶስን ወጥሮ ሳለ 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 እና ምንድነው በቀይ ቀለም የምታድን የምትቀባው ምንድነው? ቀዩ ቀለም ምንድነው አሉት። አይ ቀዩ ቀለም ምስጢር አለው አለ። ክርስቶስ ሰዎች ምን ይሉት ነበረ? ዘሩ የት ነው? አገሩ የት ነው ይሉት ነበር። አይ ክርስቶስ ይህንን ስዕል የሳልኩት ክርስቶስ በዘሩ ሳይሆን ክርስቶስ በደሙ ዓለምን እንዳዳናት ልገልጥላችሁ ብዬ ነው በቀይ የሳልኩት አለ። ክርስቶስ ሁላችንም በደሙ አድኖናል። አንተ እንዲህ ነህ፣ አንተ እንዲህ ነህ አንባባልም። አንድ መነሻ ነው፣ አንድ ስስት ነው። መድረሻው ምንም ይሁን መነሻው ምንም ይሁን መድረሻችን ግን አንድነት ነው። ስለዚህ ኢትዮጵያውያን አንድነታችንን፣ መዋደዳችንን፣ መፋቀራችንን አጠንክረን እንያዝ። የአባቶቻችን አምላክ እግዚአብሔር ሁላችንን አንድ ያድርገን።
አሜን።
አቤት አቤት አቤት።
አሜን። አሜን። አሜን።
ስንት ያድርገን? ስንት ያድርገን? ስንት ያድርገን? አንድ ያድርገን። እኛ ስንት ነን? አባታችን እግዚአብሔር ስንት ነው? ወደ ሰማይ በሰማይ ያለው እግዚአብሔር ስንት ነው? ዙፋኑ ስንት ነው? መቅደሱ ስንት ነው? ባሪያ ስለዚህ ዙፋኑ አንድ የሆነ አንድ ጌታ በምድር ላይ እኛ አንድ ስንሆን ወደ መንግስተ ሰማያት ከመሄዳችን በፊት መንግስተ ሰማያትን ወደኛ የምንጋብዘው አንድ ስንሆን ነው። እግዚአብሔር ምን አለ? የምድር ውሃ አንድ ቦታ ይሰብሰብ አለ። የምድር ውሃ አንድ ቦታ የብሱ ውሃ ይሰብሰብ ሲል ውሃው ሲሰበሰብ የብሱ ታየ። አዲስ ነገር በሕይወታችን እንዲገለጥ እኛ አንድ ልንሆን ያስፈልጋል። ብዙ ቋንቋ ኦሮምኛ፣ ትግርኛ፣ ጉራክኛ፣ ከምባታ የፈለገ ቋንቋ የሚናገር ሰው ቢኖር ቋንቋ ለመለያየት ምክንያት አይደለም። ለምን በሉኝ፣ ጨረስኩ። ለምን በሉኝ፣ ቋንቋ ለመለያየት ምክንያት ነው። በኦሪት ዘፍጥረት ምዕራፍ 11 ላይ ዓለም በአንድ ቋንቋ ነበረች ይላል። ነገር ግን እግዚአብሔርን በድለዋል አልበደሉም? በሐዋርያት ሥራ ምዕራፍ 2 ላይ ዓለም 72 ቋንቋ ደቀ መዛሙርቱ ተናገሩ። በቋንቋ ብዛት እግዚአብሔርን አመስግነዋል አላመሰገኑም? የቋንቋ ብዛት ሰውን ይለያያል ይለያያል። የቋንቋ አንድነት ሰውን አንድ ያደርገዋል። የቋንቋ አንድነት ሰላምን አያመጣም። የቋንቋ መብዛት ደግሞ ለመጣላትና ለመለያት ምክንያት አይሆንም። ምናልባት የቋንቋ አንድነት የሚጠቅመው የምንጠላውን እስክንገል ነው። የምንጠላውን ከገደልን በኋላ እርስ በርሳችን እንገዳደላለን። ለምን? የትልቁ ቋንቋ ፍቅርን ስለጣል በሰማይም በምድርም የታወቀው ቋንቋ ዓለማችን የምትናገርበት ቋንቋ ፍቅር ነው። ትልቁን ቋንቋ ፍቅርን ከጣልን ትንሹ ቋንቋ ያጣላናል። ለምሳሌ ከጀርመን፣ ከጃፓን፣ ከቻይና፣ ከስፔን፣ ከአሜሪካ የእርዳታ ሰጪ ድርጅቶች ወደ አፍሪካ ሀገራት ይሄዳሉ። ስታዩቸው እየረዱ ተቃቅፈው ሲሳሳሙ ታያላችሁ። ምን አግባባቸው ስትሉ አንድ ቋንቋ አይደለም። ትልቁ ቋንቋ ፍቅር ነው። እንግሊዘኛ፣ ጃፓንኛ አይደለም፣ ፍቅር ነው። ፍቅር የሰው ልጅ የሚያግባባው ትልቁ ቋንቋ ነው። ስለዚህ ትልቁን ቋንቋ ፍቅርን ከያዝን ያለ ምንም ነገር እንግባባለን። ትልቁን ቋንቋ ፍቅርን ከጣልን ግን በትንንሹ እንጣላለን። ትልቁን ቋንቋ መድኃኔዓለም ፍቅርን ለሁላችን የሚስጠን። ወገኖቼ ለማባረር ለማሳደድ አንበሳም ያባረራል፣ ጅብም ያባረራል። በክርስትና ሕይወት ትህትና ማንም የበላይ አይደለም፣ ማንም የበታች አይደለም። ሰው በሰውነቱ ክቡር ነው። እግዚአብሔር ለዘላለም ሁላችን ያክብረን። ጨረስኩኝ። የመጨረሻ መልእክቴ ቅድም ያስተላለፍኳት ትናንት ያልተሳተፈ ካለ በረከቱ ይሄው አባቶች ሁለት ሊቃነ ጳጳሳት ሌሊት ሊቃውንቱ በማህሌት አዎ በእውነት ምስጋናውን ከቅዱሳን መላእክቱ ጋር ሲያፈሱት ነው ያደሩት። ከዛ ቅዳሴው፣ መስዋዕቱ፣ ኪዳኑ ሁሉ ነገር አስቡ። ስለዚህ አሁን በዚህ መድኃኔዓለም ቤቱ ሲገባ ያልተሳተፈ ሰው ካለ ትናንት ያልመጣ 500 500 የሰጠዋለሁ። ያልተሳተፈ ካለ በ3 ደቂቃ ውስጥ 4 5 ሰው ልቀበል እችላለሁ። ያልተሳተፈ ካለ ትናንት ያልመጣ የመድኃኔዓለም ወዳጅ ቆሞ የሚመረጥ እኔ ነኝ የሚል ካለ ትናንት ያልተሳተፈ ሰው ካለ ማዶ እስቲ ብድግ በል ወዳጄ፣ ብድግ በል የመድኃኔዓለም ወዳጅ ማን ልበል አንተ እ ዳንኤል ይኸው እንግዲህ ከአናብስት ጉድጓድ ሲጥሉት በምቀኝነት ከአናብስት ጉድጓድ ያዳነው የአናብስቱን አፍ የዘጋለት ቅዱስ ገብርኤል ነው። ቅዱስ ገብርኤል አናንያ፣ አዛርያ፣ ሚሳኤልን፣ ቂርቆስ፣ ኢየሉጣን፣ ዳንኤልን ያዳነ አንተንም ከክፉ ነገር ያድን። አሜን በሉ። እድሜ ይስጥህ። ቁም ቁም እንጂ እድሜ ይስጥህ፣ ጤናውን ይስጥህ። ምን ነው አሜን አትልም?
አሜን።
እድሜ ይስጥህ፣ ጤና ይስጥህ፣ ሀሳቡ ይሙላልህ፣ ቤተሰብክን ይጠብቅልህ፣ ቤቱን እንደሰራ ቤትህን ይስራዋ። የዛሬ ዓመት ያድርስሃ። 500 ሰጠ። አቤት አቤት መታደል። ሁለተኛው ሰው ማን ነው? ታቦቱ በቆመ የሚመረቅ የመድኃኔዓለም ወዳጅ 500 በአንድ ወር በሁለት ወር እሰጣለሁ የሚል እኔ ነኝ የሚል ዛሬም በካርድ ከቻለ ወዳጅ ይኸውና እዛ ጋር ትናንት አልነበርኩም። ምሕረታ በረከቱ ለምን ያምልጠኝ አለ ማን ልበል? አብርሃም አብርሃም እንግዳ ተቀባይ ቢሰጥ የማያልቅበት ቢሰጥ የማያልቅበት ቢሰጥ የማያልቅበት ቢሰጥ የማያልቅበት እግዚአብሔር ሥላሴ በቤቱ የተገለጠለት እሱ አብርሃም ነውና የአብርሃምን በረከት ለአንተም ይስጥህ፣ ቤትህን ይሙላልህ። አብርሃም ያጣውን ይስሐቅን በስተመጨረሻ የተባረከ ዘር የሰጠው ሰጥቷል ሰጥቷል። በቃ እሱን ይባርክልህ፣ ይጨምርልህ፣ ያሳድግልህ። 500 ሰጥቷል። ሁለተኛ ሰው ሆነ። ሶስተኛው ሰው ማን ይሆን? ዛሬ እንጃ እንደው እንዴ ወዳጄ ቆመ እንዴ ዛሬ እንዴት ነው? ከቅድሙ ሳሁን በጣም ደስ አለኝ። የተዋህዶ ልጆች አገር ቤት ማውቃቸው ሰጥተው ማያልቅባቸው መጡ መሰለኝ። እስኪ ወዳጄ ማን ልበል? ብስራተ ገብርኤል። እንዲያውም በቀደም ብስራተ ገብርኤል ነበርኩኝ። እንዴት ደስ የሚል ህዝብ ነው። ብስራተ ገብርኤል ስምህን ብስራተ ገብርኤል ነው። ብስራተ ገብርኤል እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል አበሰራት። እሷም ይሁንልኝ ይደረግልኝ ስትል አካላዊ ቃል እግዚአብሔር ወልድ ባህሪያችንን ባህሪው አድርጎ አስማማ። በስሙ ተጠርተሃል። ብስራተ ገብርኤል መልካም ዜና ነጋሪ ነውና ብስራት ቅዱስ ገብርኤል ከክፉ ነገር ይጠብቅህ፣ ቸርቸሩን ያሰማ፣ ደግ ደጉን ያሰማ፣ በሀብት በእድሜ በጤና ጨምሮ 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 ይባርክ መድኃኔዓለም። ሶስት ሰው። አራተኛ ሰው ማን ይሆን ዛሬ? ያኔ ሰው ይፈልጋል። መድኃኔዓለም ይከታተል ከእኔ ጋር። እስቲ እህታችን ይኸው አራተኛ ሰው ብድግ አውልቅ 2000 ያገኘው ማለት ነው። እስቲ ብድግ በይ አሙዬ፣ ምን ነው ፈራሽ? እኔ ለቆምኩ። እስቲ ማን ልበል እንዴ? ብስማር አለ። እስቲ ብድግ በይ። ማን? አረ በማርያም አይሰማም። ሐና መካኒቱ ሐና ወለደች ሰባት ስራ ይደንቀኛል በቀን በሌሊት ተብሏል። አንቺ እንኳን ወልደሻል መሰል እግዚአብሔር ባርኮሻል። ልጆቿን ታቅፋለች አይደለም? እድሜውን ጤንነቱን ይስጥሽ፣ ልጆችሽን ያሳድግልሽ፣ ክፉ አይንካሽ። እመቤቴ ድንግል ማርያም የልጇን ቤት እንደሰራሽ ያንቺንም ቤት እንደው በማይታይ ትስራለሽ። እመቤቴ ድንግል ማርያም በወርቅ ጫማዋ ሌሊት የቀዳችውን ውሃ ስትሰጥ ሰው ጎደለባታል፣ እግዚአብሔር ሞላላት። እስቲ እግዚአብሔር ይሙላልሽ። ቀጣይ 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 ቀጣይ። እስቲ ማን ነው አምስተኛው ሰው? አምስተኛው ሰው አምስተኛ ሰው የመድኃኔዓለም ወዳጅ በረከቱ ያልደረሰው እኔ ነኝ የሚል በወር በሁለት ወር ለቤቱ አንድ የመሰረት ድንጋይ አስቀምጣለሁ የሚል ሰው ካለ የእመቤቴ ወዳጅ እህታችን እስቲ ቁሙ። አንድ ሁለት ቁሙ። እስቲ ማን ልበል አንቺን? ገነት ገነት መንግስተ ሰማያትን መድኃኔዓለም ክርስቶስ ይስጥሽ። ላይ ነው ነገር ልመና እኮ አይተላለፍም። እሺ እሺ